ሐይቅ ውስጥ ነው የሚገቡት። ቶሎ አይወጡም። ከተገለጠላቸውም ቶሎ አይናገሩም። ከተገለጠላቸውም ቶሎ ለመውጣት አይሞክሩም። ቤት ውስጥ መሰራት ይፈልጋል። ገብቷል። ተሰርቶ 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 ነው የሚወጡት። ኢትዮጵያዊ ደግሞ ሊሳን ካወራ በቃ እኔ ተቀብቻለሁ፣ በቃ ለማማ በቃ በስመ አብ ሆሳና ጎን በቃ ፈውስ ፎቃው በቃ ሆሳና በቃ የሆነ ኃይለኛ ጸጋ ማለት ነው ብሎ ከዛ እዚህ ቦታ ያችኛውን ይናገራል፣ እዚህ ቦታ ያችኛውን ይናገራል። ይችኛውን ሲናገር ሰው ደጋግሞ ሰምቶ ነው እጭ እሱ ሲቆም ደግሞ ይላል። ከዛ በ3 ወር ውስጥ ቡም ያለው ሰውዬ የት እንደው ይጠፋል። ሲወጣ ራሱ በሶስት ሪስ ነው የወጣው።
በሶስት።
ሶስት ሪስ ሸምባ፣ ሻቻ ከዚህ ነው ከምባታ ውስጥ ነው። ግንብቾ፣ ጃጁራና የሆነ ቦታ ጉልጉል ያልቅበታል። ሲያልቅበት ኮሎጆ ሆኖ ይመጣል። ስመ ዛሬ ማታ እናገራለሁ። አንድ ጸሎት እጸልያለሁ። ተናግሬ የማያልቅ፣ አውርተህ የማያልቅ፣ ተናግረ ሰብከ ሰብከ የማያልቅ፣ ዘምረ ዘምረ የማያልቅ የቃልና የመዝሙር ምንጮች አንዳንድ ቤት ውስጥ ይፈልቃል። እንደ ባህር የሚቀዱ ሰዎች፣ እንደ ባህር፣ እንደ ባህር ስሙ ነው። አው ስሙ ነው። ወንዝ ማለት፣ ስለ ወንዝ ልንገራችሁ። ወንዝ ትንሽ ወንዝ ከሆነ የሆነ ቦታ ሄዶ ይቆምና ከወራት በኋላ ውሃ ነበረ፣ ነገር ግን አልጌ የሚባል ነገር ይፈጥራል። ውሃው ዳር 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 ላይ አልጌ ይፈጥራል። ይህ ውሃ ከአንድ ወር በኋላ ይሸታል። ለምን? አንድ ቦታ ስለተቀመጠ ነው። መጀመሪያ ውሃ ነበረ፣ ነገር ግን ወንዝ ከሆነ ተራራውን እየሰበረ፣ ድንጋዩን እየሰበረ፣ ቆሻሻውን እየጠረገ ነው የሚሄደው። ከዛ ወደ ሌላ ሀገር ነው የሚሄደው። ዛሬ ማታ እናገራለሁ፣ በምድር ሁሉ ላይ እንደ ወንዝ የሚፈሱ ሰዎች ይቀባሉ። ስማኛው፣ አባይ የኢትዮጵያ እኮ ነው። አባይ የኢትዮጵያ ነው። አባይ ብሔር የለውም። አባይ ቋንቋ የለውም። አባይ የኢትዮጵያ ነው። ግን ከኢትዮጵያ ወጥቶ ግብጽ ይገባል። ዛሬ ማታ እናገራለሁ። እንደዚህ አይነት ሰዎች ይቀባሉ። ጌታዬ እንደዚህ ብሎኛል። የሆነ ሰው ዛሬ ማታ የሚቀባ ሰው አለ። የሆነ ሀገር የማያቆመው፣ ችግር የማያቆመው፣ መከራ የማያቆመው፣ ሁኔታ የማያቆመው ዛሬ ማታ የሚቀባ ሰው አለ። አባ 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 አሜን ላለ በኢየሱስ። ሁኔታ የማያቆመው፣ እንደ ወንዝ ዝም ብሎ የሚፈስ የአባይ ድንጋይ እየገነጠለ፣ የኢትዮጵያ መከራን እየገነጠለ ከኢትዮጵያ አልፎ ሱዳን፣ ከሱዳን አፍጋኒስታን፣ ከአፍጋኒስታን ዚምባብዌ፣ ከዚምባብዌ ሳውዝ አፍሪካ፣ ከሳውዝ አፍሪካ አሜሪካ፣ አውስትራሊያ የሚገቡ ሰዎች ና ሆነ አለ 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 አለ። አንድ ሰው ጮኸ ትበላስ እዚህ ማለት አሜን ላለ ሆነ፣ እዚህ ማለት አሜን ላለ ሆነ። አጠቀበሉ ጨበጣና ከዚህ በኋላ በልሲ ያንተ ነገር በልሲ በምድር ሁሉ ላይ ይፈሳል፣ አይገደብም። ኪሮስ ገደበ ወዮ፣ ሹንታ ገደበ ወዮ። ይዋ አሜን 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 መቸስ ማይገደብ ሰዎች ነው የሚነሱ። እዛ ኢትዮጵያ ውስጥ ቻናል ራሱ የከፈቱ ሰዎች እኮ የሆነ ዘመን 3 ዓመት ነው የሚታወቀው። የኢትዮጵያ ገንዘብ እኮ 3 ዓመት ነው የሚወራለት። 3 ዓመት በኋላ ይወራል፣ ሰው ይረሳዋል። ለምን መሰለህ? የሚያዘልቅ ነገር የለውም። እኔ አሁን ታዋቂ ለመሆን አልፈልግም። ማንም ሰው እንዲያውቀኝ አልፈልግም። ምን ያደርግልኛል? አወቀ አላወቀ ምን ያደርግልኛል? ጥቅሙ ምንድን ነው? ይሄ ካወቀ በቂ ነው። እኔ የታዋቂ መሆን ሀሳብም የለኝም፣ ራዕይም የለም፣ አስቤም አላውቅም፣ ጸልዬም አላውቅም፣ አልፈልገውም። ምንም አይጠቅምም። ላይ ካወቀ በቂ እኮ። ላይ ከፈለገ ላያውቅ ይችላል። ታውቁት። ስለዚህ አሁን ዛሬ መናገር የምፈልገው ይህ ሰውዬ አንደኛ ይጠብቅ ነበረ። የተስፋ ቃል ለመውረስ አንደኛ መጠበቅ አለባችሁ። እግዚአብሔር ያስቀመጠበት ቦታ ቁጭ ብለህ ጠብቅ፣ እየበላም ጠብቅ። እግዚአብሔር እኮ እያስተማረህ እኮ ነው። የሆነ ቦታ ሊወስድ እያስተማረ ነው። ስለዚህ ቁጭ ብለህ ጠብቅ። ላይመች ይችላል፣ ስድብ ሊኖር ይችላል፣ በጣም ከባድ ሊኖር ይችላል። ቁጭ ብለህ ጠብቀው፣ ያስቀመጠበት ቁጭ ብለህ ጠብቀው።
አንደኛ። ሁለተኛ ትጋት መኖር ያስፈልጋል። ስለ ትጋት ነው የማወራው። 10 ደቂቃ ብቻ ይቀመጣል። ይህ ሰውዬ ዱላ አይደለም፣ የቅድሙ ዱላ ነው። ሰውዬው ስለ ተንኮለኛ ነው። ሰውዬው ወሰደ እንዴ? የለም፣ ከሰራ የለም። ወጣት ብቻ ነው የመጣው። ከሰራ የለም። በእናትህ ከሰራ ስጠኝ፣ በእናትህ የለም። ኧረ በእናትህ ከሰራ ስጠኝ። የለም፣ መጥረጊያም የለም፣ መወልወያም የለም፣ የለም፣ መወልወያም የለም። ከኔ ጋር ናችሁ? እስኪ የሚሰማኝ ሰው፣ የሚሰማኝ ሰው፣ 1 2 3 4 5 6 7 8 9 10 11 13። ይሄ mood የለውም። ኢየሱስ ጌታ ነው። እስኪ አንድ ሰው ዝም ብሎ ጮኾ አሜን ይበል እስኪ። እግዚአብሔር መንፈሳዊ ዓለም ውስጥ ካለክ ትጉ መሆን አለብህ። ትጉ ማለት ሁል ጊዜ ለሰማው ነገር የነቃ ማለት ነው። እንደ active ማለት፣ ትጉ ማለት የማይሰለች ማለት ነው። ትጉ ማለት እድሜ ሲሄድ ማያረጅ፣ ጊዜ አልፎም በነበረበት ጅማሬ ውስጥ ያለ ማለት ነው። አንዳንድ ሰው እኮ መንፈሳዊ ሲጀምር አካባቢ ይጸልያል፣ ማታ ይነሳል፣ ሃሌሉያ ይላል። ጅምር ቀላል፣ ጅምር ቀላል ነው። ጅምር ሲጀምር ሃሌሉያ ኢየሱስ ጌታ ነው። ወንጌል ይሰራል፣ ይመሰክራል፣ የገባበት ይናገርና ትንሽ ሲቆይ ደግሞ እየተነፈሰ ይመጣል። እንደ ጎማ ትስ እያለ እየደበረው 3 ዓመት ሲሆን እየደበረው አልመጣም፣ በእናትህ እናንተ ጸልዩ፣ በቃ ትንሽ ይቀበለኝ፣ በእናትህ እናንተ ጸልዩ ምናምን እያለ ይመጣና አምስተኛ ስድስተኛ ዓመት ደርስ ታች የሆነ ቁጭ ላይ church ውስጥ እንትን አሁን ዘማሪ ነው። ከ10 ዓመት በኋላ አሁን እንትን አሁን ዘምራለሁ ብዬ ነው ቅድም የዘመረው፣ አሁን ዘምራለሁ ነው። አሁን ቅድም ናይማ አሁን የሚጫወተው keyboard አሁን ትክክለኛ ጨዋታ ነው። ምንድን ነው እንደዚህ የሚያለው? ትችት ይጀምራል እኮ ሰውዬው። ሲቆይ ሲጀምር እኮ ሁሉንም ሰው ነው የሚቀበለው። አሜን ሃሌሉያ፣ አሜን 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 ሃሌሉያ ይልና 10 ዓመት ሲቆይ ደግሞ ትችት ይጀምራል። ትጉ ማለት እንደ ጀማሪ ሆኖ ሁሉ ጊዜ እንደ ጅማሪ ነው ማለት ጅማሬ ነው። ሰውየው አይሰለችም። እንደ ጅማሬ ይጸልያል፣ እንደ ጀመረው ይተጋል፣ እንደ ጀመረው ያነባል፣ እንደ ጀመረው ትጉ ነው። ሁሉንም ይቀበላል። ሃሌሉያ ይላል ሁሉም ሰው። ኢየሱስ ይባርክ። በቃ ይል ትጋት እሱ። ስምዖን የሚባል ሰውዬ ኢየሩሳሌም ላይ ቁጭ ብሎ ይጠብቃል። የሚጠብቀው ይመጣል ያልተባለውን በነቢዩ ኢሳይያስ መጽሐፍ የተጻፈውን ሕፃን ይወለዳል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃ ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የሰላም አለቃ ተብሎ ይጠራል የተባለውን ኢየሩሳሌም ላይ ቁጭ ብሎ ይጠብቃል። ምን እያለ? አንደኛ ኢየሱስን ምን እላለሁ? አቅፋለሁ። ሁለተኛ አያለሁ። ሶስተኛ ሳላይና ሳላቅፍ አልሞትም ብሎ በእምነት ይጠብቃል። ሰውየው የሚጠብቀው ነገር ሳይፈጸም 10 ዓመት ሆነ፣ 15 ዓመት ሆነ፣ 25 ዓመት ሆነ፣ 35 ዓመት ሆነ። ጸጉሩ ሲመጣ ነጭ ጥቁር ነበረ፣ ነጭ ሆነ። ይህም አለቀ። ወገቡም ስብርብር ያለ እንደዚህ መያዝ ጀመረ። ግን መጽሐፍ ሲናገር ሰውየው እንደጀመረ እንዲህ ይላል፣ እኔ ብደክምም ቃሉ አይደክምም። እኔ ብደክምም ኪዳኑ አይደክምም። አንደኛ ማቀፌ አይቀርም፣ ማየቴ አይቀርም። አንድ ሰው ጮኾ አሜን ይበል። ሰውየው 50 ዓመት ሆነ እኮ ነው። አንዳንዱ አማኝ አለ እዚህ ውስጥ አለ። አንዳንዱ ትናንትና 2 ዓመት እኮ ነው ከመጣ ጸሎት ከጀመረ። ኮረፈ በቃ። ቆቅ መንፈስ። ኧረ በኢየሱስ ክርስቶስ ስም በቃ ተው፣ በኋላ በቃ። አሁን 2 ዓመት ጠብቆ እኮ ነው እንደዛ የሚለው። በኢየሱስ።
2 ዓመት ጠብቀህ አንዳንዱ ሰው ደግሞ እንደዚህ ስላለ እግዚአብሔር የሚያስፈራ ይመስላል። እና እግዚአብሔር የሆነ የሚያዝነው ይመስላል። አንተ ቢዘመን ባዘመን ብትል ብትል እግዚአብሔር አይገርመውም፣ አይገርመውም፣ እግዚአብሔር አይገርመውም። እግዚአብሔር የሚያስደስተው ልጅ አንድ ነገር ልንገራችሁ። እኛ ቤት አንድ ህፃን አለ። የእህቴ ልጅ ነው። እኔ ገና አልወለድኩም። ካገባው ይኸው አራተኛ ወር ነው። አሁን እስቲ አገባው።